መንግስታት የብዝሃ ሕይወት ስምምነት መሰረት ዓለም አቀፍ የብዝሃ ሕይወት ቀን ከ2000 እንደ አውሮፓውያን አቆጣጠር ጀምሮ በየዓመቱ ግንቦት 14 ቀን May 22 ይከበራል። በሀገራችንም ዕለቱ በተለያዩ ዝግጅቶች ሲከበር ቆይተዋል። ዋና ዓላማውም በብዝሃ ሕይወት ጥቅም፣ ስርዓተ ምህዳር ግልጋሎትና ከዚሁ ጋር ተያያዥነት ባላቸው ተግዳሮቶች ላይ ግንዛቤ ለመፍጠር ብሎም ከብዝሃ ሕይወት እና ተያያዥ የማህበረሰብ እውቀት ጥበቃና ዘለቄታዊ አጠቃቀም ላይ የተከናወኑ መልካም ስራዎች እና ተሞክሮችን ለመቀመርና ለማስፋፋት የሚያስችል መድረክ ለመፍጠር የታለመ ነው። የዘንድሮ የዓለም አቀፉ የብዝሃ ሕይወት ቀንም "Be part of the plan"፣ የእቅዱ አካል እንሁን በሚል መሪ ቃል ይከበራል፣ በመከበር ላይ ይገኛል። መሪ ቃሉም ሁሉም ባለድርሻ አካላትና ማህበረሰቡ የኩንሚንግ ሞንትሪያል ዓለም አቀፉ የብዝሃ ሕይወት መርሃ ግብር ወይም ማዕቀፍ ተግባራዊ እንዲሆን እቅዱን በመደገፍ በብዝሃ ሕይወት እና ስርዓተ ምህዳር ላይ የተደቀነውን ተጽዕኖ እንዲቆምና እንዲቀየር የተግባር ጥሪ ነው። የሀገራችን የብዝሃ ሕይወት ሀብትና ተያያዥ የማህበረሰብ እውቀት የመጠበቅ፣ በዘላቂነት ጥቅም ላይ እንዲውል ሁኔታዎችን የማመቻቸት ብሎም ፍትሐዊ አቅርቦትና ጥቅም ተጋሪነትን የማረጋገጥ ተልዕኮ የተሰጠው የኢትዮጵያ ብዝሃ ሕይወት ኢንስቲትዩትም ላለፉት ዓመታት ዕለቱን በተለያዩ ዝግጅቶች ሲያከብር ቆይቷል። በዘንድሮውም የእቅዱ አካል እንሁን በሚል መሪ ቃል በተለያዩ ኩነቶች በዋናነት በፓናል ውይይትና በኤግዚቢሽን ለአንድ ሳምንት ሲያከብር ቆይቷል። ኢንስቲትዩታችን ግቢ ተጋባዥ እንግዶች፣ የሳይንሱ ማህበረሰብ እንዲሁም ተማሪዎች እና ከማህበረሰቡ ክፍል የተሳተፉበት መድረክ የተዘጋጀ ሲሆን በዚህ መድረክም መልእክቶች ተላልፈውበታል። የፓናል ውይይቶች ተካሂደዋል። ኤግዚቢሽን ለእይታ ክፍት ሆኗል። እስከ ዛሬም ክፍት ሆኖ ለጎብኚዎች መድረኩ ተዘጋጅቷል። በዛሬው ዕለትም በተለያዩ ኩነቶች ለሳምንት ስናከብር የቆየነውን የብዝሃ ሕይወት ቀን፣ ዓለም አቀፉን የብዝሃ ሕይወት ቀን ማጠናቀቂያ መርሃ ግብር ጋር በማያያዝ የብዝሃ ሕይወትና ስርዓተ ምህዳር መጠበቂያና ማበልጸጊያ ልዩ ቦታ በሆኑ በሀገራችን ባዮስፌር ሪዘርቮች ጉዳይ ዙሪያ ምክክር ይደረጋል። ባዮስፌር ሪዘርቮች ብዝሃ ሕይወትና ስርዓተ ምህዳርን በመጠበቅ ቀጣይነት ላለው ማህበራዊ፣ ኢኮኖሚያዊና ባህላዊ እድገት እንዲሁም ለምርምርና ለምግብ ዋስትና ወሳኝ ሚና ይጫወታሉ። ከዚህ አኳያ ኢትዮጵያ በዓለም አቀፉ የትምህርት የሳይንስና የባህል ድርጅት ዩኔስኮ አማካይነት አምስት ባዮስፌር ሪዘርቮችን ማለትም ያዩ፣ ካፋ፣ ሸካ፣ ማዣንግና ጣና ባዮስፌር ሪዘርቮችን አስመዝግባለች። ተጨማሪም አዲስ ለማስመዝገብ በሂደት ላይ ትገኛለች። ዛሬ እነዚህ ባዮስፌር ሪዘርቮች ከተቋቋሙበት ጊዜ አንስቶ እስካሁን ያሉበትን ደረጃ፣ ያጋጠሟቸውን ተግዳሮቶችና ቀጣይ የመፍትሄ አቅጣጫዎች ዙሪያ ምክክር ይደረጋል። ከዚህ ረገድ መልካም የውይይት መድረክ ይሁንላችሁ ዘንድ እየተመኘሁ በድጋሚ እንኳን ደህና መጣችሁ ለማለት እወዳለሁ።
የተከበሩ አቶ መለሰ መና በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አባል፣ ክቡራን መንግስታዊና መንግስታዊ ያልሆኑ ተቋሞች አመራሮችና ተወካዮች፣ የተወደዳችሁ የኢንስቲትዩታችን የማኔጅመንት ኮሚቴ አባላት፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በየዓመቱ ግንቦት 14 ቀን ወይም May 22 በዓለም ደረጃ በአባል ሀገራት ታስቦና ተከብሮ የሚውለው ዓለም አቀፍ የብዝሃ ሕይወት ቀንን አስመልክቶ በኢንስቲትዩታችን በተሰናዳው የውይይት መድረክ እንድትገኙ የተላለፈውን ግብዣ አክብራችሁ ስለተገኛችሁ ምስጋናዬን እያቀረብኩ፣ የዓለም ሕዝቦች ሁሉ በጋራ መንፈስና ጥሞና ለሚያከብሩት ለዚህ ክብረ በዓላችን እንኳን አደረሳችሁ ለማለት እወዳለሁ። ክቡራትና ክቡራን፣ ዛሬ በዚህ መድረክ የተገኘን ሁላችንም እንደምንገነዘበው የሰው ልጆች ሕልውና በእጅጉ ከብዝሃ ሕይወት ጋር የተቆራኘ ነው። ብዝሃ ሕይወት ለሰው ልጆች መሰረታዊ ፍላጎት ማርኪያ የሚውሉ ግብዓቶች ምንጭ ከመሆኑ ባሻገር ለመኖሪያና ተፈጥሯዊ አካባቢያቸው ምቹነት መሰረት፣ የባህላዊና መንፈሳዊ ሕይወታቸው መገንቢያ እንዲሁም የስልጣኔያቸውና የመዘመናቸው ሚስጥር ነው። ምንም እንኳን የሰው ልጅ በረጅም ታሪኩ ከአካባቢውና ብዝሃ ሕይወት ጋር ተስማምቶና ተመጋግቦ የኖረ ቢሆንም፣ በቅርብ ምዕተ ዓመታት እጅግ የተመነደገውን የሳይንስና ቴክኖሎጂ እድገት ተከትሎ በተከሰተው የማህበራዊና ኢኮኖሚያዊ እንቅስቃሴ መለወጥ ምክንያት መስተጋብሩ ከሚዛናዊነት ይልቅ በሕይወታዊ ሀብቱ ላይ አሉታዊ ተጽዕኖና ጉዳት ወደ ማስከተል ለመሸጋገር በቅቷል። ነገር ግን መታደል ሊባል በሚችል መልኩ የ1960ዎቹን የተመራማሪዎች የአካባቢ ምልከታ ተከትሎ በተለይ በዘርፉ ምሁራን አስጊውን አዳጊ አዝማሚያ የማስተዋልና ብሎም የመረዳት አጋጣሚ በመፈጠሩ ጉዳዩ በጊዜ ሂደት ውይይት የተደረገበትና ዓለም አቀፍ በሚባል ደረጃም የጋራ ግንዛቤ በመያዙ መንግስታት ከሁሉም የዓለማችን ማዕዘናት በመሰባሰብ The Rio Convention በመባል የሚታወቀውን የዓለም አቀፉን የብዝሃ ሕይወት ስምምነት እንደ ኤሮፓ አቆጣጠር በ1992 ዓመተ ምህረት ለመንደፍና ለመፈራረም በቅተዋል። በዚህ ስምምነት አማካኝነት በየሉዓላዊ ክልላቸው የሚገኘውን የብዝሃ ሕይወት ሀብት አንብሮ ለማቆየት፣ ሀብቱም ለሰው ልጆች ኑሮና እድገት ዘላቂነት ባለው መልኩ ጥቅም የሚሰጥበትን ሁኔታ ለማረጋገጥ፣ እንዲሁም ከሀብቱ የሚገኝ ማናቸውም ጥቅም ፍትሐዊነት ባለው መልኩ ለሚመለከታቸው ሁሉ የሚጋራበትን ስርዓት ለማረጋገጥ ቃል ኪዳን ገብተዋል። ይህ ተፈጥሮ ተኮር ቃል ኪዳንም በየዓመቱ እየታሰበና እየታደሰ ይሄድ ዘንድም May 22 በዓለም አቀፍ የብዝሃ ሕይወት ቀንነት ተለይቶ ለተከታታይ ዓመታት ሲከበር ቆይቷል። ዕለቱም የ1992ቱን ልዩ የዓለም አቀፍ ስምምነት ለማሰብ፣ የስምምነቱ አካል የሆኑ እንደ ካርታሄናና ናጎያ ያሉ አጋዥ ስምምነቶችን፣ እንዲሁም በቀደመው ዓመት ታህሳስ በ15ኛው የስምምነቱ ጉባኤ የጸደቀውን የድህረ 2020 የብዝሃ ሕይወት ማዕቀፍ የመሰሉ መርሃ ግብሮችን ለማስተዋወቅ ብሎም በሰፊ የአገራትና የሕዝቦች ተሳትፎ ተግባራዊ እንዲሆኑ ንቅናቄ ለመፍጠር ታላቅ አጋጣሚ ተደርጎ ይወሰዳል። ዓለም አቀፉ የብዝሃ ሕይወት ቀን በየዓመቱ ሲታሰብ ለክብረ በዓሉ የሚመጥንና ወቅታዊነት ያለው መልእክት ለማስተላለፍ የሚረዳ መሪ ቃል የሚመረጥ ሲሆን፣ በዚህም አግባብ የዘንድሮ "Be part of the plan" ወይም ወደ አማርኛ ሲመለስ የእቅዱ አካል እንሁን የሚል ነው። ይህም ከባለፈው ዓመት መሪ ቃል አስታውሳለሁ፣ "From Agreement to Action: Build Back Biodiversity" ወይም ከስምምነት ወደ ተግባር፣ ብዝሃ ሕይወትን ወደ ቀደመው ይዞታው እንመልስ ከሚለው ጋራ የተዛመደ ሲሆን፣ የአገራት ትኩረቱም December 2022 የጸደቀውን የድህረ 2020 የብዝሃ ሕይወት ማዕቀፍ ወይም በሁለት አገላለጾች ይገለጻል። The Kunming Montreal Global Biodiversity Framework ወይም በአሁኑ ጊዜ እየተዘወተረ የመጣው በአማራጭ ስያሜው The Biodiversity Plan ለመተግበር በመንቀሳቀስ ላይ በመሆናቸው መንግስታት፣ የአካባቢ ማህበረሰቦች፣ መንግስታዊ ያልሆኑ ተቋማት፣ የህግ አውጪዎችና ተግባሪዎች፣ የሳይንሱ ማህበረሰብ፣ ባለድርሻ አካላት፣ የግሉ ዘርፍ ግለሰቦችና ሌሎች ባለድርሻዎች ሁሉ ለእቅዱ ስኬት የበኩላቸውን አስተዋጽኦ እንዲያበረክቱ መልእክት ለማስተላለፍና በባለድርሻነታቸውንም ላይ አጽንኦት ለመስጠት ነው። ኢትዮጵያ የዓለም አቀፉ ስምምነት ከመተግበር አኳያ ሁሌም ቀዳሚ ሚና ከሚጫወቱ ሀገራት ተርታ የምትመደብ እንደመሆኗ በዓሉ በሀገራችን የተለያዩ ተግባራት በመፈጸም ሲዘከር የቆየ ሲሆን፣ የዘንድሮውም ከባለፈው ሳምንት ጀምሮ እየተከናወኑ በቆዩ የተለያዩ ኩነቶች ሲከበር ቆይቶ እነሆ ዛሬ በምናደርገው የባለድርሻ አካላት የምክክር መድረክ የሚጠናቀቅ ይሆናል። በጥሪ ግብዣ ደብዳቤያችን እንደተመለከተው የዕለቱ መድረካችን የመወያያ ርዕስ የኢትዮጵያ ባዮስፌር ሪዘርቮች ዘርፈ ብዙ ሚናቸው፣ መልካም ተሞክሯቸውና ተግዳሮታቸው የሚል ሲሆን፣ ርዕሱም ሊመረጥ የቻለው እነዚህ በይዘታቸው፣ በአደረጃጀታቸውና በተግባራቸው የራሳቸው የሆነ መገለጫ ያላቸው ክልሎች ልዩ የብዝሃ ሕይወት ክምችት የሚገኝባቸው እንዲሁም ከዓለም አቀፉ የብዝሃ ሕይወት እቅድ ወይም biodiversity plan አኳያ 23 ኢላማዎች አሉ። ከ23ቱ ኢላማዎች አብዛኞቹን ለማሳካት ቁልፍ ያላቸው በመሆኑ፣ ይሁንና እንደኛ ተጨባጭ ሁኔታ ከአመሰራረታቸው ጀምሮ እስከ አስተዳደራዊ ስርዓታቸው ድረስ የሚታዩ ውስንነቶችና ተግዳሮቶች በመኖራቸው ለጉዳዩ ቅድሚያ ትኩረት ሰጥቶ መምከር ተገቢ መሆኑ በመታመኑ ነው። ክቡራትና ክቡራን፣ በቀጣይነት በሚቀርቡ ገለጻዎች በጉዳዩ ዙሪያ ዝርዝር ዳሰሳ እንደሚደረግ ታሳቢ ቢደረግም፣ ባዮስፊር ሪዘርቮችን በተመለከተ ውስን ነገር ለማለት ያክል እነዚህ ክልሎች ከሌሎች በርካታ የተፈጥሮ እና የብዝሃ ሕይወት ሀብት ጥበቃ አማራጭ ዘዴዎች በሚለይ መልኩ የሚመሰረቱበትን አካባቢ ነዋሪ የማያገሉ፣ ይልቁንም ለኑሮ መሻሻልን አስተዋጽኦ የሚያደርጉ ማዕከላት ናቸው። የሰው ጣልቃ ገብነት የታገደባቸውን ውስን ስፍራዎች፣ በተወሰነ ደረጃ እንቅስቃሴ የሚደረግበትን መሸጋገሪያ ቀጠና እንዲሁም የመኖሪያና ኢኮኖሚያዊ እንቅስቃሴ የሚደረግባቸውን ክልሎች አቀናጅተው ስለሚደራጁ በአንድ ወገን የብዝሃ ሕይወት ጥበቃን የሚያሳኩ፣ በሌላ በኩል ደግሞ የብዝሃ ሕይወት ሀብትን በዘላቂነት በመጠቀም በአካባቢ ማህበረሰብ ሕይወት ላይ ቀጣይነት ያለው ለውጥ ለማምጣት የሚረዱ ልዩ የተፈጥሮ ሀብት ጥበቃ ዘዴዎችም ተደርገው ይወሰዳሉ። በመሆኑም እንደ ሀገር የባዮስፌር ሪዘርቮችን ቁጥር ማበራከት፣ የሚተዳደሩበትን የሕግ ማዕቀፍ ማዘጋጀት፣ ተግዳሮቶቻቸውን ማስወገድ ይገባል። በመሆኑም ዛሬ የምናደርገው ውይይት ክፍተቶችን ለመለየት፣ መፍትሄውንም አሻግረን ለማየት ይጠቅማል የሚል ጽኑ እምነት አለን። በመጨረሻም ከተከበረው የተወካዮች ምክር ቤትና ምክር ቤት እንዲሁም ከተለያዩ ተቋማት የመጣችሁ ክቡራትና ክቡራን ተሳታፊዎች ከፍተኛ የስራ መደራረብ ባለበት ሁኔታ ጭምር ለዚህ የብዝሃ ሕይወት መድረክ ቅድሚያ በመስጠት የተገኛችሁ በመሆኑ ከፍ ያለ ምስጋና በኢንስቲትዩታችን ስም እያቀረብኩ መድረኩ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
Biosphere reserve ም ምናልባትም በባህላዊ መንገድ የሚሄዱትን፣ የሚያርሱትን፣ የሚቸገሩበትን ሁኔታ ቀርፈን የተሻለ ህይወት እንዲኖራቸው ማድረግና ያንን ደኑንም አካባቢውንም ብዝሃ ህይወቱንም ባለቤት እንዲሆኑ፣ ባለቤቱንም ተጠቃሚ እንዲሆኑ ማድረግ በጣም የተሻለ ነገር ነው እና ንብ ማነብ በ non-timber forest products ወይም በጫካ ውስጥ የሚገኙ እንጨታማ ያልሆኑ የደን ውጤቶችን መጠቀማቸው መልካም ነገር ነው። ከዛ በበለጠ እንደጀመራችሁት አቶ ሲሳይ innovative የሆኑ ነገሮችን ቴክኖሎጂ ጋር የሚተዋወቁበትን፣ የሚጠቀሙበትን እና ራሳቸውንም ቤተሰባቸውንም ህይወት የሚለውጡበትን መንገድ እንደጀመራችሁት ከፍ ባለ ደረጃ መደገፍና training ኦችን ሌሎችን ነገር capacity build ማድረግ ተገቢ ነው የሚል አስተያየት አለኝ። አመሰግናለሁ።
የኛ የ protected area እና biosphere reserve ችግሮች በእውነት merge ማድረግ ነው። Merge ቢደረግ ይፈታል ወይ? ወይም እንደ biosphere split ቢደረግ ይፈታል ወይ? ዋና cause ኡ፣ root cause ኡ ታውቋል ወይ? እዛ አካባቢ ላይ ያለው ምንድን ነው? ምን ቢሰራ ነው ምናልባት ለሌሎችን ተሞክሮ ሊሆን የሚችለው? በደንብ ታይቷል ወይም Merge ከተደረገ ወይም ሌሎች ሀገራት ጋር successful ስለሆነ successful ይሆናል ብለው ይገምታሉ። Because የእኛ ሀገራት protected area አሁን ያሉበት ሁኔታ ይታወቃል። አብዛኛው በጣም ብዙ ችግር ውስጥ ነው ያሉትና እነዚህ ችግሮች አንድ ላይ merge አድርጎ ወይም separate በማድረግ ነው ወይም factor ኦቹ ወይም ለችግሮቹ factor ኦቹ በደንብ identified ሆነው እንዲህ merge ቢደረግ solution ይመጣል ተብሎ conclusion ላይ የተደረሰ ነገር አለ ወይም ምናልባት ሌሎች ሀገራትን ብቻ አይተን እንዲህ ቢደረግ ጥሩ ነገር ይሆናል የሚለውን ይዛችሁ ነው consider ብታደርጉት የሚለውን ለማንሳት ነው። አመሰግናለሁ።
የማህበረሰብ ተሳትፎን አስመልክቶ ያነሱት ማለት ነው። ቅድም አቶ ሲሳይ በደንብ መልሶታል። እኛ አንድ ጊዜ ሚዛን ቴፒ ስብሰባ ተሰብስበን ስንመለስ የ biosphere reserve ቆምን። አንዱ ጋር ወደዚህ ወደ ውሽውሽ አካባቢ ይመስለኛል እና አርሶ አደሮቹ ሴቶቹን ጨምረው ስለ biosphere reserve የተናገሩት ነገር በጣም የሚገርም ነው። ልክ የኛ የዚህ የማህበረሰብ ዘር ባንኮች አሉ። የዛ ሰዎች እንደሚያወሩ በጣም ብስለት እውቀት አላቸው። አሁን እዛ አካባቢ የኢንቨስተሮች ሀብቶች ሊኖሩ ወይም ይዞታዎች ሊኖሩ ይችላሉ። That's natural። ይሄ የ biosphere reserve አካልም ስለሆነ ከዛ ውጭ ያሉ ጥብቅ ክልሎች ላይ አካባቢው ማህበረሰብ ራሱ እኛ እኮ ይሄ ደን ቢጠፋ እንዴት እንኖራለን እኮ ነው ያሉት። ስለዚህ ግን ምንድነው ማየት ብቻ ሳይሆን ማደግ አለባቸው፣ መሻሻል አለባቸው። እሱ ላይ intensify ማድረግ አለብን የተባለው ጥሩ ስለሆነ እሱን በደንብ የምንይዘው የምንወስደው ይሆናል። በቀጣይነትም መሰራትም ስላለበት በዛ አቅጣጫ እንሄዳለን።
ብዝሃ ሕይወት ኢንስቲትዩት አሁን የጀመራቸው ስራዎች ተስፋ የሚሰጡ ናቸው፣ ግን የበለጠ መጠናከር አለበት። አንደኛው ቅንጅታዊ አሰራር፣ በርካታ platform ኦች እንዳሉ እናውቃለን። ከበርካታ የልማት አጋሮች ጋር እንደምንሰራ እናውቃለን። ይህንን ቅንጅታዊ ስራን ማጠናከርና exploit ማድረግ ይጠይቃል። ብዝሃ ሕይወት፣ የኢትዮጵያ ብዝሃ ሕይወት የ region ኑ hub ነው፣ የአፍሪካ hub ነው። ሪፖርት እንደሚያቀርቡ ከሆነ በዓለም ደረጃም አለ የሚባል ብዝሃ ሕይወት ያለበት አካባቢ ነው። ስለዚህ ይሄ ትልቅ ግዙፍ ሀብት ያለበት አካባቢ በቅንጅት ነው መሄድ የምንችለው፣ በመደመር ነው መሄድ የምንችለው እና የልማት አጋሮችንም ሆነ ሌሎች መንግስታዊ ተቋማትን ጭምር በማቀናጀት የበለጠ ስራ እንዲሰራ ይጠበቃል። ኢትዮጵያ ታላቅ ትልቅ ሀገር ናት። 120 ሚሊዮን ሕዝብ ያለባት ሀገር ናት። ስለዚህ ከዚህ የበለጠ መስራት የምንችልበት እድል ስላለ ይህንን maximize ማድረግ አለበት የሚል ነገር ለማንሳት ነው። ሌላው ትግበራ ነው። ቀደም ያው የእቅዱ አካል እንሁን ብለናል። ይሄ እቅድ ደግሞ ወደ ትግበራ ሊሸጋገር ይገባል። Action is critical important። ወረቀት ላይ ብቻ ከቀረ የወረቀት ላይ ነብር ነው የሚሆነው። ስለዚህ ትግበራ በጣም ወሳኝ ነው። አሁን በተጀመሩ እና strategically ባቀዳችሁት ስራዎች ላይ ትግበራና ውጤት በጣም ወሳኝ ነው። እንደዚህ ስናደርግ ሀገራችንን እናሻግራለን፣ ህዝባችንን እናሻግራለን። ድህነት ታሪክ ሆኖ ይቀራል እና ትግበራ action ወሳኝ መሆኑን በደንብ ይዛችሁ እንድትሰሩ ማሳሰብ እንፈልጋለን። በተደጋጋሚ ተነስቷል። የማህበረሰብ እውቀትን እውቅና መስጠት ያው ሳይንስ በሌለበትም ጊዜ ጀምሮ እችን ሀገር ተሸክመው የመጡ እነሱ ናቸው። አሁን እኛ በደረስንበት አዳዲስ ሀሳቦችን አፈልቀን ያ indigenous የሆነ እውቀት የበለጠ እንዲያድግ ማድረግ አለብን። የጀመራችሁበት መንገድ በጣም ጥሩ ነው። ዶክተር ፈለቀም ዶክተር መለሰም ሁሌ ያነሳል። ሌሎቻችንም ይህንን capitalize አድርገን እውቅና ሰጥተን ለምንሰራቸው ስራዎች የበለጠ አቅም ስለሚሆን እሱ ላይ የጀመርነውን ስራ አጠናክረን መቀጠል አለብን የሚል ነገር ለመጨመር ነው። የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ከግብርና ጉዳዮች ቋሚ ኮሚቴ ጋር በቅርበት ነው የሚሰራው። የራሱን እቅድ ያቀርባል፣ ሪፖርት ያቀርባል እና ያለን መስክ ላይ እንቅስቃሴዎችን እንገመግማለን። Physical ስራውና ፋይናንሱ በአግባቡ መሄዱንም ጭምር check እናደርጋለን። በዚህ መስፈርት ስናይ እንደ ንዑስ ኮሚቴም በእኛ ንዑስ ኮሚቴ ስር የሚታይ ተቋም በመሆኑ አፈጻጸሙ ጤናማ ነው።
ስራውም ፋይናንሱም ጤናማ ነው። ወደፊት እየሄደ ያለ ተቋም ነው። ይህ ተቋም ደግሞ ለአሁኑ ትውልድ ብቻ ሳይሆን ለመጪውም ትውልድ የሚሰራ ተቋም መሆኑን እናረጋግጣለን። ሁላችንም ከኛ የሚጠበቀውን የልማት አጋሮች፣ የመንግስት መዋቅሩም ሁሉ በዚህ ዙሪያ መስራት የሚገባውን ነገር መስራት አለበት። ኢትዮጵያ ፓርላመንት ፖሊሲው ላይ፣ ህግ ጉዳዮች ላይ አብሮ ለመስራት በሩ ክፍት ነው። ግብርና ጉዳዮች በዚህ ጉዳይ ላይ stick አድርጎ ከሚመለከተው ሁሉ ጋር ለመስራት ዝግጁ ነው። ስለ መድረኩ ኢትዮጵያ ባዮዳይቨርሲቲ እዚህ የተገኛችሁ የልማት አጋሮችንም ዶክተር አስራትንም ሌሎቻችንም እናመሰግናለን። ተመራማሪዎች ምርምራችሁን አጠናክራችሁ ቀጥሉ። ከእናንተ አዳዲስ ሀሳቦች ይፈለጋሉ። ኢትዮጵያ እናንተን የበለጠ ትሻለች። ማድረግ የሚገባውን ነገር ማድረግ አለባችሁ። ለሀገራችሁ፣ ለሕዝባችሁ ነው የምታደርጉትና በዛሬው መድረክ በጣም ደስተኛ ነኝ። መልካም የስራ ጊዜ እንዲሆንልን እመኛለሁ። አመሰግናለሁ።